አትክልትና ፍራፍሬዎች ከተለያየ ማሳ ከተሰበሰቡ በኋላ በማከማቻ፣ በማጓጓዣና በችርቻሮ ተገቢ ባልሆነ አያያዝ ምክንያት ቶሎ ስለሚጎዱና ስለሚበላሹ በኢትዮጵያ ውስጥ ያለውን የድህረ ምርት ብክነት ወይም post harvest loss ኡን ከ40% በላይ እንዲሆን አድርጎታል። ይህ ደግሞ ለገበሬዎች፣ ለአትክልትና ለሱፐርማርኬት ቤቶች ትልቅ ስጋት ሆኗል። ታዲያ ይህ ችግር እንዴት ሊፈታ ይችላል? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደኝ፣ የኬሚካል ምህንድስና ባለሙያ። አትክልትና ፍራፍሬዎች ከማሳ ከተሰበሰቡ ጀምሮ ወደ የመጨረሻ ተጠቃሚ እስከሚደርስ ባለው ጊዜ ለፀሐይ ብርሃን ስለሚጋለጡ ቶሎ የመበላሸት እድላቸው ከፍ ያለ ነው። ስለዚህ በዛሬው ፕሮግራማችን ትኩረት የምናደርገው አትክልትና ፍራፍሬዎችን ሳይበላሹ ወይም fresh ነታቸውን ጠብቀው ረዘም ላለ ጊዜ አቀዝቅዞ ለማስቀመጥና ለማቆየት ስለሚያስችሉ ዘዴዎች ይሆናል። ይህም ለገበሬዎች፣ ለአትክልትና ለሱፐርማርኬት ቤቶች በድህረ ምርት ብክነት ምክንያት የሚያጋጥማቸውን ኪሳራ ሊቀንስ የሚችል መፍትሄ ነው። ስለዚህ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እስከ መጨረሻው እንድትቆዩ በአክብሮት ጋብዛለሁ። ፍሪጅ የተለያዩ አትክልቶችና ፍራፍሬዎችን በማቀዝቀዝና ቶሎ እንዳይበላሹ fresh ነታቸውን ይዘው እንዲቆዩ በማድረግ የድህረ ምርት ብክነትን ወይም post harvest loss ን የሚቀንስ ቢሆንም ከዋጋ ውድነት አንጻርና የኤሌክትሪክ ኃይል ስለሚያስፈልገው አብዛኛው ገበሬዎች እና አትክልት ቤቶች ገዝተው መጠቀም አይችሉም። ከዚህ በተጨማሪ ፍሪጅ የማከማቸት አቅሙ አነስተኛ በመሆኑ ምክንያት ብዛት ያለውን አትክልትና ፍራፍሬ ለማስቀመጥ አይመችም። ስለዚህ እነዚህን ችግሮች ሊቀርፍ የሚችል ሶስት መፍትሄዎችን በዚህ ቪዲዮ ይዤላችሁ መጥቻለሁ። እነሱም እንደ zero energy ማቀዝቀዣ፣ የከሰል ማቀዝቀዣ እና በፀሐይ ኃይል የሚሰራ ማቀዝቀዣ ክፍል ሲሆኑ ስለ አሰራራቸው እስኪ እንመልከት። የመጀመሪያው zero energy ማቀዝቀዣ ክፍል ወይም cooling room ሲሆን ስለ አሰራሩ የሚነግረን አንድ እንግዳ ጋብዤላችኋለሁ። እንግዳዬ አቶ ግርማ ቢራቱ ይባላል። የስራ ባልደረባዬ ነው። ከእሱ ጋር የነበረኝን ቆይታና ተሞክሮን ሰምተን እንመለስ። አቶ ግርማ ቢራቱ፣ መጀመሪያ ለማስረዳት ፈቃደኛ ስለሆንክ ከልብ አመሰግናለሁ። እስኪ ምንድነው ይሄ ባህላዊ ፍሪጅ ነው ብለኸኛል። እንግዲህ ቅድም እንደነገርከኝ ከሆነ ምንድነው ጥቅሙ፣ እንዴት ነው የሰራኸው የሚለውን ነገር አጠር አድርገህ ብትነግረን።
ይሄ ባህላዊ ፍሪጅ ማለት እንችላለን። ከዘመናዊ ፍሪጅ ጋር ይሄ ስናወዳደር በ cost ኡ እና achieve በሚያደርገው temperature ትንሽ ልዩነት አለው። ይሄ እስከ 13 ወይም ከ9 እስከ 13 ዲግሪ ሴንቲግሬድ achieve የማድረግ tendency ያለው፣ capacity ያለው። ይሄ ቴክኒክ በእኛ ሀገር context ብዙ የተለመደ ነገር ላይሆን ይችላል። ግን ውጭ ሀገራት፣ በተለይ አፍሪካ ሀገራት እንደ ኬንያ እና ደቡብ አፍሪካ ይህ ቴክኒክ ይጠቀማሉ። ለምን purpose ነው ከተባለ ያው ለ fruits እና vegetables፣ አትክልትና ፍራፍሬ shelf life ኣቸው extend ለማድረግ ይጠቀሙበታል ማለት ነው። እቃዎቹ የተሰሩት ያው በውጨኛው በኩል ፕላስቲክ አድርጊያለሁ። ይህ ፕላስቲክ ያው ለሁለት purpose ነው የሚያገለግለን። አንዴ አይበሰብስም፣ ውሃው በየጊዜ ስለሚጨምር ማለት ነው። ሁለተኛ ደግሞ ውሃ ወደ environment አያወጣም። ስለዚህ evaporation ይቀንስልናል ማለት ነው። ከሱ ቀጥሎ ያለው አሸዋ ነው። አሸዋ በተፈጥሮ ነገሮችን የማቀዝቀዝ ባህሪ አለው፣ ይታወቃል። ነገር ግን እሱ ላይም የተፈለገው temperature ላይ ለማድረግ ደግሞ ውሃ መጠቀም ግድ ይለናል ማለት ነው።
ልክ በሚደርቅበት ጊዜ ውሃ እንትን እንላለን ማለት ነው።
ይደርቃል። አሸዋ ቶሎ ቶሎ የመድረቅ አለ።
ዝም ብለን ነው የምንጨምረው? እስኪ እንዴት ነው የምታደርገው?
እንትን ነው፣ ዝም ብለን ሳይሆን በየሆነ time interval ነው መጨመር ያለብን። ወይ እነዚህ ደረቅ የአሸዋ part ደረቅ ሲል ይታወቃል። እንደዚህ አይነት መድረቁና አለመድረቁ ይታወቃል። ስለዚህ ለምሳሌ አሁን እዚህ ጋር ደርቋል የምታየው ከሆነ ማለት ነው። ስለዚህ ቀስ ብለን ብዙ ውሃ ሳናበዛበት ውሃ እንጨምራለን ማለት ነው። ውሃው ደግሞ የሚጨምረው በየሁሉም አቅጣጫ ነው መሆን ያለበት። ምክንያቱም cooling ኡ effective የሚሆነው በ360 ዲግሪ
በሁሉም ዙሪያ ሲሆን ማለት ነው።
በሁሉም direction ቅዝቃዜ ሲመጣ ስለሆነ ስለዚህ በየሁሉም direction እናደርጋለን ማለት ነው። የምናቀዘቅዘው fruit ወይም vegetable ካስቀመጥን በኋላ ውሃ ከጨመርን በኋላ መከደን ነው ያለበት የተቀመጠበት ማለት ነው። ምክንያቱ በ side በኩል የ cooling system ስላለ ሊያቀዘቅዘው ይችላል። ነገር ግን በላይኛው በኩል ደግሞ የ air exposure ካለ still መድረቁ አይቀርም ማለት ነው። በተለይ ወደ መሀል አካባቢ ያለው የመድረቅ probability ያቸው ከፍተኛ ነው። ስለዚህ እሱ እንዳይሆን የላይኛው part መከደን ነው ያለበት ማለት ነው።
ስለዚህ ለሁሉም ይጠቅማል ማለት ነው።
ለምሳሌ እዚህ ጋር እንደምናየው ጥቅል ጎመን አለ፣ ቲማቲም አለ፣ ቃሪያ አለ፣ ካሮትም አለ። እነዚህ product ኦች በተለምዶ ያው perishable የምንላቸው ወይም እነዚህ air ውስጥ ካስቀመጥነው 2 ቀን ወይም 3 ቀን የማይሞሉ እና shrinkage የሚገጥማቸው commodity ናቸው። ስለዚህ ለእነዚህ አይነት እንትኖች አሁን ፍሪጅ የምንጠቀም ከሆነ ፍሪጅ እንትን ያደርጋቸዋል። በአንድ በኩል ለምሳሌ አሁን ጥቅል ጎመኑ ከወሰድን volume ኡ ትልቅ ነው። አሁን በዚህ volume ፍሪጅ ውስጥ አድርገን ለማለት ያው ትልቅ ፍሪጅ ያስፈልገናል። ስለዚህ ለእነዚህ እንትኖች እንደዚህ አይነት ነገር ወይም
ብንጠቀም፣ እንደዚህ አይነት ነገር ብንጠቀም በዛ ያለ እንትን።
ሁለተኛ ደግሞ የዚህ temperature እስከ 13 ነው ብዬሻለሁ፣ 13 ዲግሪ ሴልሺየስ ነው። ስለዚህ 13 ዲግሪ ሴልሺየስ በተለይ ለእነዚህ product ኦች እንትን ነው፣ በጣም favorable ወይም fresh ነታቸው ጠብቆ እንዲቆዩ የሚያስችል ነው። ግን ፍሪጅ ውስጥ ስናደርጋ ፍሪጅ temperature እስከ 4 ዝቅ የማለት probability ስላለው ያጠቁራቸዋል ወይም identity ያቸው እንዲያጡ ያደርጋቸዋል ማለት ነው። በሌላ በኩል እዛ ውስጥ ቢቀመጡ quality ያቸው deteriorate ይበላሻል። ስለዚህ ይሄ እሱንም ያስቀራልናል ማለት ነው። ለምሳሌ ካሮት ከወሰድነው ካሮት air ውስጥ ወይም ዝም ብለን at room temperature ካስቀመጥነው በ2 ቀን በ3 ቀን ውስጥ ይደርቃል፣ ይታወቃል። ነገር ግን በዚህ ባህላዊ ፍሪጅ ስንጠቀም እስከ 3 ሳምንት እስከ ወር ራሱ የመቆየት ችሎታ አለ ማለት ነው። እንደዛ ሲሆን
አትክልት፣ ሙዝ፣ ፍራፍሬዎችን ቶሎ እንዳይበላሽ ወይም ደግሞ እንዳይበስሉ ከፈለገ።
Exactly። ለምሳሌ ሙዝ እንደሚታወቀው አንዴ ከበሰለ ወዲያውኑ በማግስቱ ይበላሻል። ግን የበሰለ ሙዝ ለምሳሌ እዚህ ውስጥ አምጥተን ብናስቀምጠው እንደበሰለው ብዙ quality ወይም deteriorate ሳይደረግ ወይም senescence እንደሚባለው እሱ ሳይከሰት ለተወሰነ ጊዜ ያቆያል ማለት ነው። ለአንድ ሳምንት ሊሆን ይችላል። ወይ ያልበሰለ ሙዝ ደግሞ አምጥተን ለምሳሌ አንዳንዴ አትክልት ቤቶች ምን ያደርጋሉ? ብዙ ሙዝ ለምሳሌ ብዙ ሙዝ ከነ branch ኡ ምናምን ይዞ ይመጣሉ አይደል? እሱ ነገር ለምሳሌ customer በሚኖርበት እና በማይኖርበት ጊዜ ደግሞ አለ። Customer በሌለበት ጊዜ በየተራ እንዲበስልላቸው ከፈለጉ ያልበሰለ unripe banana ው እዚህ ውስጥ እያደረጉ ከፈለጉ ጊዜ ወይም እስከ 2 ሳምንት እስከ 3 ሳምንት ይችላል ማለት ነው። እዚህ ውስጥ አድርጎ ሲፈልጉ ከዚህ አውጥቶ ripe እንዲያደርግ ማድረግ ይችላል። በተለይ ዘመናዊ ፍሪጅ እንደሚታወቀው ምንድነው የሚፈልገው? Electricity መኖር አለበት። ሁለተኛ ደግሞ ሁሉም ሰው እሱ ለመግዛት አቅም ያስፈልጋቸዋል። ይሄ ግን ቀላል ከቀላል ነገሮች መስራት ስለሚቻል በቀላሉ ይህን ሰርቶ ለቤታቸው መጠቀም ይችላሉ።
ለአትክልት ቤቶችም ይጠቅማል።
ለአትክልት ቤቶች ግን በጣም እንትን ዘመናዊ ባሉት ይህ እኮ ብዙ የተለየ ነገር አይፈልግም። Even at large scale ራሱ ይሄ ተጠቅሞ ለፋብሪካም ግብዓት የሚሆኑ ነገሮች መጠቀም እንችላለን። ምክንያቱም cost አይደለም፣ ብዙ የሚፈልገው additional ነገር የለም። ግን በ bulk store ለማድረግ ልንጠቀምበት እንችላለን።
አመሰግናለሁ ለነበረን ቆይታ። አቶ ግርማ ቢራቱ እንዳለን ባህላዊ ፍሪጅ ወይም zero energy ማቀዝቀዣ ክፍልን በተፈለገው መጠን ሰፋ ተደርጎ ሊሰራ የሚችል ሲሆን፣ የተለያዩ ሀገራት ላይ ያላቸውን ተሞክሮ ስንመለከት ይህ ማቀዝቀዣ የሚሰራው ከብሎኬትና ከአሸዋ ሲሆን፣ በተፈለገው ካሬ ብሎኬቱን አራት ማዕዘን ከተገነባ በኋላ የተወሰነ ክፍተት ትተን በውጨኛው ክፍል ወይም ደግሞ በውጨኛው በኩል ቪዲዮ ላይ እንደምትመለከቱት ሌላ ብሎኬት ዙሪያውን እየደረደርን እንገነባለን። በመቀጠል በሁለቱ ግንቦች መካከል የታጠበ አሸዋ እንሞላለን። አሸዋውን ማጠብ የሚያስፈልግበት ምክንያት ብክለትን ለመቀነስ ነው። ሌላው አሸዋው በሚደርቅበት ጊዜ ውሃ እያርከፈከፍን እንዲረጥብ በማድረግ የማቀዝቀዣ ክፍሉን ሙቀት ከ10 እስከ 15 ዲግሪ ሴንቲግሬድ ባለው ክልል እንዲቀዘቅዝ በማድረግ ሙቀቱን መቆጣጠር ይቻላል። ከዛም ለተሰራው ማቀዝቀዣ ክፍል ከሸንበቆ ወይም ከእንጨትና ከሳር ክዳን እንሰራለን። ይህም የውስጡን ቅዝቃዜ በተፈለገው የሙቀት መጠን አቀዝቅዞ ለማቆየትና ከፀሐይ ብርሃን ለመከላከል ይረዳል። በመቀጠል በጥቃቅን ተዋሲያን ምክንያት የአትክልቶችና ፍራፍሬዎችን መበላሸትን ለማስቀረት የተበላሸውን አትክልት ወይም ፍራፍሬ ካለ እየለየን አጥበን እና አድርቀን ማቀዝቀዣ ክፍል ውስጥ ካስገባን በኋላ እንከድነዋለን። ይህ ማቀዝቀዣ እንግዲህ በተፈለገው ስፋት መሰረት መሰራት ስለሚችል የፈለግነውን ያክል ብዛት ያለውን አትክልትና ፍራፍሬዎች ማስቀመጥ ይቻላል። በተጨማሪም የኤሌክትሪክ ኃይል ስለማያስፈልገውና በቀላሉ ሊገኙ በሚችሉ ቁሳቁሶች ሊሰራ ስለሚችል ዋጋውን ለተጠቃሚዎች ተመጣጣኝ እንዲሆን ያደርገዋል። ሁለተኛው የማቀዝቀዣ መንገድ ደግሞ የከሰል ማቀዝቀዣ ክፍል በመስራት ሲሆን፣ ይህም የሚሰራው ቪዲዮ ላይ እንደምታዩት ከከሰል፣ ከሽቦ ወንፊትና ከእንጨት ወይም ከብረት ነው። በተጨማሪም የማቀዝቀዣ ክፍል የውሃ መስመር የተገጠመለት ነው። ከሰል ለማቀዝቀዝ እንዴት ይጠቅማል የሚለውን ስንመለከት ከሰል በካርቦን ከበለጸጉ ንጥረ ነገሮች እንደ እንጨት በመጠቀም የሚሰራ ቀዳዳ ያለው ወይም porous structure ያለው ቁሳቁስ ነው። ይህም እርጥበትና ሙቀትን የመሳብ ባህሪውን ወይም የ absorption property ውን እጅግ በጣም ጥሩ እንዲሆን አድርጎታል። በዚህ ማቀዝቀዣ ክፍል ውስጥ ይህ ከሰል በክፍል ውስጥ ያለውን እርጥበትና ሙቀት በመምጠጥ ወይም absorb በማድረግና ቀስ ብሎ በመልቀቅ የክፍሉን የሙቀት መጠን በተፈጥሮ ሂደት ለመቆጣጠር ይረዳል። እንደ አካባቢው የሙቀት መጠን ቢለያይም አብዛኛውን ጊዜ እስከ 15 ዲግሪ ሴንቲግሬድ ድረስ ማቀዝቀዝ ይችላል። በተጨማሪም ከሰሉ ላይ ውሃ በቀን ሁለት ጊዜ በማፍሰስ የውስጠኛውን ሙቀት በፍጥነት በከሰሉ absorb እንዲሆን ማድረግ ይቻላል። ስለዚህ ይህን ማቀዝቀዣ ክፍል በመጠቀም የፈለግነውን አትክልትና ፍራፍሬ በማስቀመጥ የሚበስልበትን ጊዜ በማርዘም ቶሎ እንዳይበላሽ ማድረግ ይቻላል። ሌላው የዚህ ማቀዝቀዣ ጥቅሙ በተፈጥሮ ስርዓት ብቻ ስለሚያቀዘቅዝ የኤሌክትሪክ ኃይል በማይገኝበት አካባቢዎች ላይ መጠቀም ይቻላል። ይህ ብቻ ሳይሆን የሚሰራበትን ቁሳቁሶች በቀላሉ መገኘት የሚችሉ ስለሆኑ ፍሪጅ መግዛት ለማይችሉ ሰዎች በቀላሉ ሰርተው መጠቀም ይችላሉ። ይህም ማቀዝቀዣ እንደምትመለከቱት በተፈለገው ስፋት መሰረት ሰርቶ መጠቀም ስለሚቻል ብዛት ያለውን አትክልትና ፍራፍሬ አቀዝቅዞ ለማከማቸት ከፍሪጅ በተሻለ ተመራጭ እንዲሆን ያደርገዋል። ሶስተኛ post harvest loss ን መቀነሻ ዘዴ ደግሞ በፀሐይ ኃይል የሚሰራ ማቀዝቀዣ ክፍል በመጠቀም ሲሆን፣ ይህም የሚሰራው ከ solar panel፣ ባትሪ፣ PCU control system፣ cube፣ metal coated foam panel እና air bund ነው። Solar system ኡ ለማቀዝቀዣ ክፍሉ ዋና የኃይል ምንጭ ሲሆን የፀሐይ ብርሃንን ወደ ኤሌክትሪክ በመቀየር የማቀዝቀዣ መሳሪያዎችን ለማንቀሳቀስ ይረዳል። በ solar system ኡ የሚመነጨው ኃይል በቀጥታ የማቀዝቀዝ ስርዓቱን ለማብራትና ከሚያስፈልገው በላይ የተመረተው ኃይል ደግሞ በባትሪ ውስጥ ተከማችቶ የፀሐይ ብርሃን በሌለበት ወቅቶች ለምሳሌ በምሽት ወይም በደመና ቀናት የማቀዝቀዝ ስርዓቱን ለማብራት ጥቅም ላይ ይውላል። PCU control system በፀሐይ ፓናሎች፣ በባትሪና በቀዝቃዛ ማከማቻ ክፍል መካከል ያለውን የኤሌክትሪክ ፍሰትና የሙቀት መጠኑን ይቆጣጠራል። ይህም ስርዓቱ በብቃትና ደህንነቱ በተጠበቀ ሁኔታ መስራቱን ያረጋግጣል። በማቀዝቀዣ ክፍል ውስጥ air bund እና cube ይገጠማል። ቀዝቃዛ አየር ከ cube ውስጥ ይወጣና በ air bund ውስጥ አልፎ ክፍሉን አቀዝቅዞ የሞቀው አየር ተመልሶ በ cube ውስጥ ወደ ውጭ ይወጣል ማለት ነው። በድጋሚ ቀዝቃዛ አየር ከውጪ በ cube ውስጥ ያልፍና በ air bund ውስጥ አድርጎ የክፍሉ ሙቀት በተፈለገው ልክ እስከሚቀዘቅዝ ድረስ በቀጣይነት እየተደጋገመ ይዞራል ወይም circulate ያደርጋል ማለት ነው። በዚህ ሂደት ውስጥ የውስጠኛው ክፍል እስከ 8 ዲግሪ ሴንቲግሬድ ይቀዘቅዛል ማለት ነው። የማቀዝቀዣ ክፍሉ ግድግዳው የተሰራው ከ metal coated foam panel ሲሆን ይህም የውስጠኛውን ክፍል ሙቀት እንዳይቀንስ በማድረግ እንደ insulation ያገለግላል ማለት ነው። ወይም ደግሞ አየር ከውጭ ወደ ውስጥ እንዳይገባ በማድረግ የማቀዝቀዣ ስርዓቱን ቶሎ እንዲፋጠን አስተዋጽኦ ያደርጋል። ቪዲዮ ላይ እንዳያችሁት የኤሌክትሪክ ኃይል ሳያስፈልገው የፀሐይ ብርሃንን በመጠቀም የማቀዝቀዣ ክፍሉ እንዲሰራ ማድረግ ይቻላል። ነገር ግን ማቀዝቀዣ ክፍሉ የሚሰራበት ቁሳቁሶች ትንሽ ወደድ ስለሚሉ በግለሰብ ደረጃ መግዛት ሊከብድ ይችላል። ሆኖም ግን ለአትክልት ቤት መሸጫ ወይም ማከፋፈያ ተብለው ለሚሰሩ የንግድ ሱቆች ላይ ይህንን የማቀዝቀዣ ክፍል ታሳቢ በማድረግ በመስራት መጠቀም ይቻላል።
እስካሁን ያየናቸው የማቀዝቀዣ ዘዴዎች አትክልትና ፍራፍሬዎችን ከ2 እስከ 3 ሳምንት ድረስ ሳይበላሹ አቀዝቅዘው ማቆየት ይችላሉ። ስለዚህ ገበሬዎች፣ የአትክልትና የሱፐርማርኬት ቤቶች እንደ አቅማችሁ ከነዚህ ማቀዝቀዣ ዘዴዎች አንዱን መርጣችሁ በመጠቀም በድህረ ምርት ምክንያት ወይም በ post harvest loss ምክንያት የሚያጋጥማችሁን ኪሳራ መቀነስ ትችላላችሁ። ከዚህ በተጨማሪ ለእኛ ለተጠቃሚዎች ደህንነቱ የተጠበቀና fresh አትክልትና ፍራፍሬዎችን በማቅረብ ፍላጎታችን እንድታሟሉ እያልኩ ፕሮግራሜን እዚህ ጋር አበቃለሁ። ሀሳቡን ከወደዳችሁት like፣ subscribe እና share ማድረግ እንዳትረሱ። ስለ ቪዲዮ ያላችሁን ጠቃሚ አስተያየት ከስር comment ኡ ላይ ጻፉልኝ። በቀጣይ ፕሮግራም ለእናንተ ይጠቅማል የምለውን መረጃ ይዤላችሁ የሚመጣ ይሆናል። እስከዛው ግን መልካም ጊዜ ይሁንላችሁ።